አነባለው አነባለው አይገባኝም፣ ነገር ግን ፈተና ደርሷል፣ ትምህርቶች ይከብዳሉ፣ እኔ ጊዜ የለኝም፣ ባነብም አይገባኝም፣ ስለዚህ ብኮርጅ ይሻለኛል እንላለን። ነገር ግን ካነበብን ጊዜ ከሰጠን ማንኛውም ነገር ይቻላል። ይሄ ለኔ አይሆንም፣ ይሄኛው ለኔ ይከብደኛል፣ ፊዚክስን አልችልም፣ እኔ በቃ ለተፈጥሮ ሳይንስ አልተፈጠርኩም፣ በቃ social science ይሻለኛል ብለን አይምሯችንን እናዳክማለን። ውድ የቻናላችን ተከታታዮች፣ ተማሪ ሆናችሁ በተለያየ ምክንያት ውጤታችሁ ዝቅ ላለባችሁ ጥሩ ውጤት ለማምጣት ትክክለኛው መፍትሄ ይዘንላችሁ መጥተናል። ስለዚህ እስከ መጨረሻው ከኛ ጋር ከሆናችሁ ታተርፉበታላችሁ የሚል ትልቅ ተስፋ አለን። ምክንያቱም ካለን ተሞክሮ ካገኘነው የምናካፍላችሁ ምርጥ ጥበብና ሚስጥር ነው። ጎበዝ ተማሪዎች ብዙ ጊዜ ተማሪዎችን ሲያስኮርጁ እንጂ እንዴት እንደሚያነቡ ሲናገሩ አናይም። ስለዚህ ዛሬ ይህንን ጥበብ የምታዩበት ምርጥ መላ ይዤላችሁ መጥቻለሁ። ለቻናላችን አዲስ ከሆነ አሁንም ቻናላችንን subscribe በማድረግ ይጀምሩ። ተመልሰን መጥተናል። እንግዲህ ቻናላችንን subscribe እንዳደርጋችሁ ተስፋ አለን። ቪዲዮአችንን like like በማድረግ ብዙ ጓደኞቹ ጋር እንዲደርስ በማድረግ እንዲጀምሩ እንዲቀጥሉ እንላለን። እንግዲህ ዛሬ ይዤላችሁ የመጣሁት አንድ ተማሪ ጎበዝ ተማሪ በመሆን ውጤቱን አሪፍና ተወዳዳሪ የሚያደርገውን ውጤት ከዩኒቨርሲቲ ይዞ ለመውጣት ወይም ደግሞ ከታች 12ኛ ክፍል ላይ ጥሩ ውጤት ለማምጣት እንዲሁም በአጠቃላይ በየትኛውም ክፍል ላይ ይገኝ ብቻ አስደሳችና ጥሩ ውጤት የሚባሉ ይዞ ይወጣ ዘንድ መልካም የሆኑ ልምምዶች ወይም ምክሮችን ይዘን መጥተናል። ለዛሬ ከብዙ በጥቂቱ ስምንት ዋና ዋና የትኩረት አቅጣጫ ወይም ደግሞ ትኩረት ቢደረግባቸው ማንኛውም ተማሪ ውጤቱን ሊያሻሽል ይችላል ብለን ያሰብኩትን ይዤላችሁ መጥቻለሁ። እንግዲህ የዛሬው ቪዲዮ በቀጥታ ከራሴ ተሞክሮ በመነሳት የሰራሁላችሁ ወይም ደግሞ share ባደርጋቸው ይጠቀማሉ ብዬ ያሰብኩት ቪዲዮ ነው። ምክንያቱም እኔ በ natural science ም በ social science ም ያሉትን ብዙ ኮርሶች ወስጃለሁ። ነገር ግን ሁሉንም ኮርሶች ቢያንስ ቢያንስ ከ A- በታች ምንም አይነት ውጤት እንዳላመጣው ምናልባት ለማሳየትም እሞክር ይሆናል በሌላ ቪዲዮ። ስለዚህ ይህ ሁላ ይሆን ዘንድ ታዲያ ፊዚክስ፣ ኬሚስትሪ፣ mathematics፣ እንግሊዘኛ ወይም ደግሞ የ social science ትምህርቶች history፣ geography፣ ሁሉም economics፣ accounting ሳይቀር በአንድም በሌላም በሁሉም ዘንድ ኮርሶቹን ወስጃለሁ። ሁሉም ኮርሶች ጥሩ ውጤት የሚባል እንዳመጣ የቻልኩበት ሚስጥር ምንድን ነው በሚልና ብዙ ተማሪዎችም ጋር contact ስለማደርግ፣ በሙያዬም አስተማሪ ስለሆንኩኝ ብዙ ተማሪዎችን ስለማይ ይህንን ምክር ብለግሳቸው ይለወጣሉ፣ ይጠቅማቸዋል ብዬ ይህን ቪዲዮ ልሰራ ተገድጃለሁ ማለት ነው። ስለዚህ በየትኛውም ትምህርት ደረጃ ተገኝ፣ ማስተርስም ሁን ዲግሪ ወይም ደግሞ ታችኛው level ብቻ እነኚህን ስምንት ዋና ዋና ተግባራት በየቀኑ የምትለማመድ ከሆነ እመነኝ የምትፈልገውን ውጤት ማምጣት ትችላለህ። ለዚህ የመጀመሪያው ልምምድ ሁል ጊዜ አላማህን ማወቅና አላማህ ላይ ማተኮር የሚል ይሆናል። እንግዲህ ማንኛውም ሰው አላማ ካለው ለአላማው ስለሚተጋ የሚፈልገውን ነገር ማድረግ ይችላል። ባለፈው እንደተነጋገርነው አንተ እችላለሁ ታልክ ትችላለህ እንዳልነው ሁላ ለአእምሯችን እንደምንችል ከነገርነውና አላማችን ወይም ጥርት ያለ አላማ ካለን የማይቻል ነገር እንደሌለ ማወቅ ያስፈልጋል ማለት ነው። ስለዚህ አላማችን ደግሞ የኔ አላማ ማንም አላማ ሊገጥም አይችልም። ምናልባት የተለያየ አላማ ሊኖር ስለሚችል ሁል ጊዜ አላማህን clear የሆነ አላማ ሊኖር ያስፈልጋል። ካርል ጃንግ ምን ይላል? Who look outside dreams ያደርጋል፣ who look inside ግን awake ይሆናል። ይሄ ማለት ውጩን የሚያይ ሰው dream ወይም ህልም ብቻ ይኖረዋል፣ ወደ ውስጡ የሚመለከት ሰው ግን ይነቃል ይላል። ይሄ ማለት ምንድን ነው? ማንኛውም ሰው ወደ ውስጡ ተመልክቶ ጥርት ያለ አላማ ካለው ንቁ ሆኖ ለመስራት አይቸገርም። ስለዚህ ሰው ደግሞ ንቁ ሆኖ ለዓላማው የሚተጋ ከሆነ እንቅልፍ የሚባል ስለሌለ ለዓላማው የተጋ ሰው ስኬታማ ከመሆን ምንም የሚያግደው ነገር የለም ማለት ነው።
ይህ ብቻ ሳይሆን ጥርት ያለ ዓላማ ኖሮክ ያንን ዓላማህን ደግሞ ለማንም አውጥተህ መናገር እንደሌለብህ አበክሬ እነግርሃለሁ። ምክንያቱም ዓላማህን ለሰዎች ስታስረዳቸው ሰዎች negative energy መርጨት ይጀምራሉ። አትችልም፣ አይሳካልህም፣ ይሄ ነገር ይከብዳል ይሉሃል። ምክንያቱም ሰዎች የታያቸው ላንተ ላይታይ ስለሚችል ዓላማህን ከሰዎች ከመናገር መቆጠብ እንዳለብህ እነግርሃለሁ። ክሪስ ፒተርሰን "If a positive psychology teach us anything, it is that all of us are a mixture of strengths and weakness" ይላል። ስለዚህ ማንኛውም ሰው የራሱ የሆነ ጥንካሬ ያለው፣ ማንኛውም ሰው ደግሞ የራሱ የሆነ ድክመት ይኖረዋል። ስለዚህ pessimistic ሳይሆን optimistic የሆነ attitude በራስህ እንዲኖር ካስፈለገ ጥርት ዓላማ ይኑርህ። ያንን ዓላማህን ደግሞ ከአንተ ውጪ ማንም ሊያውቀው አያስፈልግም። ለዚህም እኮ ነው አባቶች እንኳን ሲተርቱ ትክክለኛ ልታደርገውን የፈለግከውን ነገር ለእናትህ እንኳን አትናገር ይላሉ። ምክንያቱም ሊጎትትህ ይችላል ማለት ነው። ትጎዳለህ ብላ ምናልባት ጥሩ ያሰበች መስሏት እናትህ እንኳን አትችልም፣ ይቅርብህ ልትል ትችላለች። ስለዚህ ሁል ጊዜ ጥርት ያለ ዓላማ ከያዝክ ያንን ዓላማህን አውጥተህ ለሰዎች እንዳታባክነው ብዬ የመጀመሪያ ምክሬን እለግሳለሁ። ሁለተኛው ትክክለኛ ጥሩ ውጤት ለማምጣት ወይም ደግሞ ጎበዝ ተማሪ ለመሆን የሚያግዘው ልምምድ ቀድሞ ማንበብ ተለማመድ እላለሁ። ሁል ጊዜ ቀድመህ መለማመድ፣ ቀድሞ ማንበብ መለማመድ ብዙ ጥያቄዎችን analyze እንድታደርግ፣ class ገብተህ ስትማር ቶሎ ነገሮችን understand እንድታደርግ ያግዝሃል። ለምን? እያንዳንዱ አስተማሪ ምናልባት አንዳንዱ በጣም ፈጣን ሊሆን ይችላል፣ አንዳንዱ ደግሞ ዘገምተኛ ሊሆን ይችላል። ስለዚህ ምናልባት ፈጣን አስተማሪ የሚያጋጥምህ ከሆነ ቀድመህ የማታነብ ከሆነ አደጋ ውስጥ ትወድቃለህ። ቀድመን ባነበብን ቁጥር አስተማሪ ሲያስተምር ፈጠነም ወይም ዘገየም የሆነ ነገር አንብበን ስለመጣን ቶሎ ነገሮችን understand ለማድረግ አንቸገርም። ስለዚህ ሁል ጊዜ ቀድሞ ማንበብ መለማመድ እንዳለብህ እነግርሃለሁ። ቢኤፍ ስኪነር "Education is what survive when what has been learned has been forgotten" ይላል። ሁል ጊዜ ስትማር ለማስታወስ ወይም ደግሞ ለፈተና ብቻ ማንበብ እንደሌለብህ እነግርሃለሁ። ቀድመህ ስታነብ ለእውቀት ማንበብ ይሆናል ማለት ነው። አንዳንድ ሰዎች ዩኒቨርሲቲ ላይ በተለይ አይታችሁ ከሆነ ምንድን ነው የምታነበው? ፈተና ደርሷል እንዴ? ምንድን ነው እየቸከልክ ያለው ብለው ተስፋ ሲያስቆርጡ እናያለን። ምክንያቱም የተለመደው ፈተና ከደረሰ በኋላ ቶሎ ቶሎ ብሎ አንብቦ ለፈተናው ብቻ ማንበብ ነው። Use and throw የሚባል old fashion አለ በዩኒቨርሲቲ ውስጥ። Use and throw የሚባል ነገር አሁን ላይ የለም። ምክንያቱም መጨረሻ ላይ exit exam ይኖራል። ያም ባይኖር የብቃት ማረጋገጫ ፈተና ሊኖር ስለሚችል እንደዛ ብሎ ነገር ስለሌለ ሁል ጊዜ ቀድመህ ማንበብ መልመድ አለብህ። አስተማሪው PowerPoint ከሰጠ፣ material ከሰጠ ምን ታደርጋለህ? እስከ መጨረሻው ድረስ አንብበህ ጥያቄ የሚፈጥርብህን ነገር ጽፈህ ከመጣህ class ውስጥ አስተማሪው ሲያስተምር በቀጥታ ያንን ነገር ለመጠየቅም እድሉ ይኖርሃል ማለት ነው። በዚህ ውጤትህን ለማሻሻል ዋነኛና ፍቱን መንገድ እንደሆነ እኔ ደግሜ ደጋግሜ እነግርሃለሁ። በሶስተኛ ደረጃ ሁሌም ማድረግ ያለባችሁ ልምምድ ቀን ቀን የተማራችሁትን ማታ የመከለስ ልምዱን ልታዳብሩ ያስፈልጋል። ምክንያቱም ቀን የተማራችሁትን ማታ ላይ የምትከልሱት ከሆነ በእርግጠኝነት አእምሯችሁ ውስጥ የመጻፍ አቅሙ ከፍተኛ ይሆናል። ነገሮችን ደጋግመን ቶሎ ሳይረሱ የምናይ ከሆነ ወደ long term memory ያችን የምናስቀምጥበት እድል ስለሚፈጠር በፈለግን ቁጥር ቶሎ የማስታወስ እድሉ ይኖረናል ማለት ነው። ስለዚህ ለረጅም ጊዜ ተቀምጦ እንዲቀመጥ ወይም እንዲያገለግለን ከፈለግን ሁል ጊዜ ጠዋት ቀን የተማርነውን ማታ ላይ መድገም መድገም ልምምዱ ሊኖረን ያስፈልጋል ማለት ነው። ስለዚህ ብዙ ሰዎች ይህንን አያደርጉም። ተምረው ይመጣሉ፣ ወረቀታቸውን ይወረውራሉ። ነገ ጠዋት ደብተሩ ተፈልጎ ተነስቶ ወደ class ይገባል። Class ሄዶ ተምሮ ይመጣሉ፣ አሁንም ይወረውራሉ። ነገ ፈተና ነው ሲባል ያንን የወረወሩትን ፍለጋ ይጀምራሉ። ይሄ ማለት በትክክል ሰድረህ ወይም ደግሞ በትክክል order አድርገህ ስላላስቀመጥከው አሁን የማስታወስ አቅምህ በጣም አስቸጋሪ ሊሆንብህ ይችላል ማለት ነው። ስለዚህ ሁልጊዜም refer የማድረግ ደግሞ ማታ ላይ የማንበብ የመከለስ ልምምዱ ሊኖረን ይችላል። ለምን? Note taking የሚባል አለ። ዩኒቨርሲቲ ላይ ስትማር ሁል ጊዜ note take ታረጋለህ፣ አጫጭር note ኦች ትወስዳለህ። አስተማሪው ካስተማረው ከአፉ ላይ ያንን ማታ ገብተህ ከ handout ጋር አመሳክረህ ነገሮችን አይምሮ ውስጥ እንዲቀመጡ ካላደረግክ አሁን አስቸጋሪ ነገር ሊያጋጥም ይችላል። ሲግመንድ ፍራውድ "Being entirely honest with yourself is a good exercise" ይላል። ሁል ጊዜ ከራሳችን ጋር ለራሳችን ታማኝ ሆነን ለራሳችን ፕሮግራም ወስደን ፕላን ባደረግነው መሰረት ያንን ነገር ማታ refer እያደረግን የምናነብ ከሆነ ጥሩ ልምምድ እያደረግን ስለሆነ ያ ደግሞ የእውቀት ጡንቻችንን እያሳደገልን እንደሚቆይ የሳይኮሎጂ ምሁሩ ሲግመንድ ፍራውድ ይናገራል ማለት ነው። እንግዲህ በአራተኛ ደረጃ የተቀመጠው ጥሩ ውጤት ለማምጣት የሚጠቅመው ወሳኙ ልምምድ በሳምንት ውስጥ ባሉት የእረፍት ቀናት የማንበብ ወይም ደግሞ በደንብ አድርጎ የመከለስ ልምምድ ሊኖረን ያስፈልጋል። ተማሪዎች ከሰኞ እስከ ዓርብ ይማሩና ቅዳሜና እሁድ ሲመጣላቸው class ኡ ስለሌለ በጣም ይደሰታሉ። ለምን ሲባል እረፍት ጊዜ ነው፣ ስለዚህ መነበብ የለበትም ብለው ራሳቸውን በተለያየ dimension ሲያውሉ እናያለን። ይሄ ደግሞ በጣም የማይሆነው ወይም ደግሞ ትምህርታችን ላይ ትልቅ ተጽዕኖ ከሚፈጥሩ አንዱ አክሳሪ መንገድ ነው። ለምን መሰለ? ቅዳሜና እሁድ ላይ የእረፍት ጊዜህ ነው። ከሰኞ እስከ ዓርብማ ትምህርት ቤት የምትሄድበት፣ ሁልጊዜ assignment የምትሰራበት፣ ሁልጊዜ የቤት ስራ የምትሰራበት፣ class work ስላለ ነገሮችን በጥድፊያ የምታነብበት ነገር ነው። ምናልባት ጠንከር ላሉ ትምህርቶች ጊዜ ሰፋ ያለ ጊዜ የማታገኝበት ሊሆን ስለሚችል ቅዳሜና እሁድ ሲመጣልህ በደንብ አድርገህ ያንን የምታካክስበት ነው። በጣም ጠንከር ብለው ለማንበብ ጊዜ የሚፈልጉ ትምህርቶችን ጊዜ ወስደህ refer አድርገህ በደንብ አድርገህ እውቀትን እንድታበስለው የምትችልበት ጊዜ ስለሆነ ቅዳሜና እሁድህን ለመዝናኛ ሳይሆን ለማንበቢያ ማዋል የምትችል ከሆነ እመነኝ ውጤት ላይ ትልቅ የማሻሻል ለውጥ እያደረግክ እንደሆነ ልነግርህ እፈልጋለሁ ማለት ነው። እንግዲህ በአምስተኛ ደረጃ የተቀመጠው በፈተና ቀን መጣደፍ ወይም ደግሞ በፈተና ቀን tension ውስጥ መግባትን በፍጹም ማስወገድ እንዳለብህ ልነግርህ እፈልጋለሁ። ለምን? በፈተና ጊዜ tension ውስጥ የምትገባ ከሆነ የማታውቀውን ብቻ ሳይሆን የምታውቀውን ሁላ አጥተህ ትመጣለህ ማለት ነው። ስለዚህ የምናውቀውን ሰርተን የማናውቀውን እንኳን ባንሰራ የማለፍ እድላችን ወይም ጥሩ ውጤት የማምጣት እድላችን ከፍ ይላል። ብዙ ምሁራኖች ወይም ሳይኮሎጂ ምሁራኖች አንድ ሰው የሚወድቀው የማያውቀውን ስለማይመልስ ሳይሆን የሚያውቀውንም በመጣደፍ ስለሚስት ወይም ደግሞ ስለሚያጣ ነው ይላሉ። ስለዚህ ሁል ጊዜ ፈተና ላይ በጣም በተረጋጋ መንፈስ ተቀምጠን ፈተናውን መስራት እንዳለብን ያስፈልጋል። አስተውላችሁ ከሆነ ብዙ ጊዜ ከፈተና እንደወጣችሁ ውጭ ላይ መልሱ ትዝ ብሏችሁ ያውቃል። እርግጠኛ ነኝ ይህን የሆነው በመጣደፋችሁ ነው። ቀስ ብላችሁ ተረጋግታችሁ ሰርታችሁ ቢሆን ያ ሁላ አይፈጠርም ነበር። ስለዚህ ሁሌም ፈተና ሲሆን በመረጋጋት በማስተዋል ፈተናችሁን ከጀመራችሁ የተሻለ ውጤት የማምጣት እድላችሁ የሰፋ ይሆናል። ያ ብቻ ሳይሆን የማታውቁትንም የመመለስ እድሉ ሁላ ሊኖራችሁ ይችላል። ለምን? ብንረጋጋ ነገሮችን የምናገናዝብበት እድል ከፍተኛ ይሆናል። የተሰጠን ምርጫ ከሆነ ከዛ ምርጫ ውስጥ ምናልባት ሁለቱን ካወጣን፣ እንደማይሆኑ ካወጣን፣ ከሁለቱ ላይ ደግሞ አንዱ ምናልባት መልስ ሊሆን ይችላል። ስለዚህ ከተረጋጋን ሁልጊዜ የተሻለ ነገር ያጋጥመናል ማለት ነው። ስለዚህ "Every day in every way I am getting better and better" ይላል ኢሚል ኪው። ስለዚህ ሁሌም እየተረጋጋን፣ ሁሌም እየተለማመድን፣ ሁሌም እየተሻሻልን የምንመጣ ከሆነ የተሻለ ውጤት እንደምናመጣ ብዙ የሳይኮሎጂ ምሁራን ምክራቸውን ይለግሳሉ ማለት ነው። በስድስተኛ ደረጃ የተቀመጠው ወሳኙ ልምምድ ክፍል ውስጥ በደንብ የማዳመጥ ልምድ አዳብር የሚል ነው። እንግዲህ ብዙ ተማሪዎች Class ውስጥ ይገባሉ። ነገር ግን ራሳቸውን በተለያየ ሀሳብ ወጥረው የማሰቡ ወይም ደግሞ የማዳመጥ ልምዱ የላቸውም። ስለዚህ class ውስጥ በደንብ አድርገህ የምታዳምጥ ከሆነ እመነኝ ብዙ ነገሮችን የምታሻሽልበትን እድል ታገኛለህ። ብዙ ተማሪዎች class ውስጥ ከፊት ለፊት አይቀመጡም፣ ወደ ኋላ ሲቀመጡ እናያለን። ጎበዝ ተማሪ ግን ሁል ጊዜም የመጀመሪያውን ጠረጴዛ ለማግኘት ወይም የመጀመሪያው ወንበር ለማግኘት ሲጣደፍ ታየዋለህ። ለምን መሰለ እንደዛ የሚጣደፈው? ፊት ለፊት ቁጭ ብሎ በደንብ እንዲሰማው ከምንም አይነት distraction ራሱን ለመቆጠብ ስለሚፈልግ ነው። ለምን? ከአስተማሪው ጋር face to face ፊት ለፊት ስለሚታይ እንቅልፍ የሚባል ድብርት የሚባል ምንም አይነት ነገር እሱን አይዞም። ለምን? አስተማሪው በደንብ እያየኝ ነው፣ ስለዚህ eye contact ወይም ደግሞ control እያደረገኝ ነው ብሎ ስለሚያስብ በደንብ አድርጎ የማዳመጥ እድሉን ያገኛል። ይህ ደግሞ የእውቀት አድማሱን የማስተዋል አድማሱን እንዲጨምርለት ይረዳዋል ማለት ነው። ስለዚህ ብዙ ጊዜ ለመማር ስንፈልግ ወይም እውቀት መስማት ከፈለግን ፊት ለፊት በመቀመጥ በደንብ አድርገን ከሰማን የበለጠ ኋላ ከሚቀመጡ ተማሪዎች በተሻለ ብዙ ነገር አውቀን እንድንመጣ ያደርገናል ማለት ነው። ለዚህ ይሄኛው ልምምድ በጣም ብዙ ጊዜ የምጠቀምበት ልምምዴ ነው። ፊት ለፊት እቀመጣለሁ። አስተማሪው የሚያወራውን እያንዳንዱን በ note taking አማካይነት እይዛለሁ። ይሄ ደግሞ ምንድነው የሚያደርገው? ሰዎች የበለጠ የሚያውቁትን ወይም ደግሞ እነሱ የያዙትን ወይም በያዙት ልክ ስለሆነ የሚናገሩት ሁሉንም ላያወሩልን ይችላሉ። ዋና ዋና የሚባሉት መያዝ ያለባቸውን ነገሮች፣ ፈተና ላይ ሊመጡ የሚችሉትን ነገሮች ግን ሁል ጊዜ ሲያወሩ ከአፋቸው ላይ የምንቀልብ ወይም ደግሞ የምንይዝ ከሆነ፣ ያንን ነገር በደንብ አድርገን ካስተዋልን አብዛኛው ፈተና ላይ የሚጠቅመው ነገር ያ ነገር ነው። ስለዚህ specific ነገር ላይ ነው እንጂ focus ማድረግ ያለብን ሁሉንም ነገር ለመያዝ ሁሉንም ደግሞ ነገር ፈተና ላይ ይመጣል ብሎ ማሰብ ስለማይቻል ብዙ ጊዜ ከፊት ለፊት ከተቀመጥን የአስተማሪውን የልብ ምት ሳይቀር የማወቅ እድሉ ይኖረናል ማለት ነው። ስለዚህ ሁል ጊዜ ወደ ፊት ለፊት መቀመጥን መለማመድ እንዳለባችሁ ልነግራችሁ እፈልጋለሁ ማለት ነው። በሰባተኛ ደረጃ እንግዲህ ጥሩ ውጤት ለማምጣት የሚጠቅመን ነገር ለፈተና ዋዜማ ወይም ደግሞ የፈተና እንደ ነገ ሆኖ እንደ ዛሬ በደንብ በመረጋጋት ንጹህ እንቅልፍ እንድተኛ እመክርሃለሁ። ከዛ ፊት የምታደርገውን አድርገህ የምትችለውን አንብበህ ከሆነ አሁን በደንብ ራስህን አረጋግተህ እረፍት የምትወስድበት ቀን ነው እንጂ በጥድፊያ የምታነብበት ቀን በፍጹም ሊሆን አይገባም። ለምን መሰለህ? በደንብ ተረጋግተህ በደንብ ተኝተህ እንቅልፍ ከሄድክ አይምሮ የማሰብ ችሎታውን በብዙ እጥፍ ጨምረህለታል ማለት ነው። ስለዚህ ቀድመህ አንብበሃል፣ ቀድመህ ደጋግመህ አንብበሃል። አስተማሪው ከማስተማሩ በፊት በደንብ ኮርሱን አንብበሃል፣ ጥሩ note ይዘሃል፣ note ህን refer አድርገህ ሰርተሃል፣ ብዙ ጥያቄዎችን ሰርተሃል። አሁን ብዙ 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 እውቀቶች ስለዛ ኮርስ አውቀሃል። ነገር ግን የዛን ቀን በበቂ እንቅልፍ ውስጥ አልፈህ የማትሄድ ከሆነ እመነኝ የኋላውን ወደፊት የፊቱ ወደ ኋላ አድርገህ ብዙ ነገሮቹን አምታታቸው ልትመጣ ትችላለህ። ስለዚህ በቂ እንቅልፍ የማግኘት እንደውም የሚያዝናናህ ነገር ካለ ራስህን ዘና አድርገህ እንቅልፍህን ተኝተህ በጠዋት ተነስተህ አንድ አፍታ የተወሰነች ነገር ብቻ ዳሰስ ዳሰስ አድርገህ ከሄድክ የተሻለ ውጤት የማምጣት እድልህን እንዳሰፋህ ልታውቅ ያስፈልጋል ማለት ነው። የመጨረሻውና ወሳኝ የሚባለው ልምድ ምንም ይሁን ምንም ከፈተና በኋላ ውጤቱን አምነህ ለመቀበል ዝግጁ መሆን አለብህ። ብዙ ሰዎች ፈተናውን ከተፈተኑ በኋላ የዛ ፈተና ውጤት ከመጣ በኋላ ራሳቸውን ሲያጨናንቁ እናያለን። ይህ ደግሞ ውሻ ምንድን ነው ጅብ ከሄደ ውሻ ጮኸ እንደሚሉት ተረት አይነት ነው። የፈሰሰ ውሃ አይታፈስም። አንዴ ሄዷል፣ አልፏል። የሚመጣውን ነገር ለሚመጣው ፈተና ለሚመጣው እድል ብትዘጋጅ የተሻለ ስለሆነ ላለፈ ክረምት ቤት አይሰራም እንደሚሉት ያለፈውን mid exam ትተህ ለ final exam ብቻ የምትዘጋጅ ከሆነ ውጤትህን የማሻሻል እድሉ አለክ። አንድ ጊዜ አስታውሳለሁ ዩኒቨርሲቲ ላይ ሆነን እኔ ከ50 40 አምጥቼ አንድ ጓደኛዬ የመከረኝን ምክር መቼም አልረሳውም። እኔ በጣም ተበሳጨው። ምክንያቱም ብዙ ከኔ በታች ናቸው፣ ብዙም አይችሉም የምላቸው ተማሪዎች ራሱ 45 46 ሲያመጡ እኔ 40 ነበር ያመጣሁት። አንድ ጎበዝ ጓደኛዬ ግን የሆነ ምክር መከረኝ። ስናደድ ስበሳጭ አየ። ምንድን የሆንከው ምናምን ሲለኝ ይህንን የማይረባ ኮርስ ከ50 40 አመጣው ብዬ አልኩት። Assessment ነው፣ final ገና ነው። ስለዚህ አንተ ለካ አትረባም፣ እኔ እኮ በጣም ጎበዝና አስተዋይ ነበር የምትመስለኝ ብሎ አለኝ። ምን ማለት ነው ብዬ በጣም ተናድጄ ብጠይቀው አንተ እኮ ፈተናውን ከ50 50 አምጥተህ 40 ስላለክ 90 አምጥተህ A charge ማምጣት ትችላለህ። እንዴት በዚህ በትንሹ ተስፋ ትቆርጣለህ? ለምንድን ነው እንደዚህ የምትሆነው ብሎ ሲለኝ ራሴን ቆም ብዬ አስቤ ወዲያው ነበር ሀሳቤን የቀየርኩት። አዎ እችላለሁ። ስለዚህ ከ50 ያለኝን እድል ተጠቅሜ 85 ነው ማምጣት ያለብኝ። ስለዚህ 45 ካመጣው A ስለማመጣ ብዙም ሊያሳስበኝ አይገባም። ይሄን ደግሞ እንደማደርግ እችላለሁ የሚለውን መንፈስ በውስጤ እንዳስገባ ያ ልጅ ይረዳኛል። ከዛ በኋላም እኔም በደንብ በማንበብ በቁጭት ያንን ኮርስ 48 አምጥቼ 88 አምጥቼ A ያመጣሁበትን ጊዜ እስካሁን በህይወቴ የማረሳው ጊዜ ነው። ስለዚህ ምንም ይምጣ ምንም የፈተናው ውጤት አሚን ብለህ በመቀበል የማሻሻል እድል እጅህ ላይ እንዳለ አምነህ እሱን የመጠቀም power ኡ ሊኖርህ ያስፈልጋል ማለት ነው። እዚህ ይህን የምናደርግ ከሆነ እመኑኝ የተሻለ ውጤት አምጥተን ማንኛውም exam ላይ እንደ ዛሬ እንዳሁኑ ትውልድ በኤሌክትሮኒክስ ለመስራት ከመጣደፍ፣ ለመኮረጅ ራሳችንን ወደ ሰቆቃ ውስጥ ከመጨመር ዘና ብለን ፊት ለፊት ተቀምጠን ፈተናችንን ለመፈተን እንደምንችል አልጠራጠርም። አስተውላችሁ ከሆነ ብዙ ጊዜ ሰነፍ ተማሪዎች ወደ ኋላ ሲቀመጡ ለፈተና እናያለን። ለምን? ምናልባት ለመኮረጅ እንዲመቻቸው ነው። ለምን? ምናልባት ኤሌክትሮኒክሳቸውን ስልካቸውን ተጠቅመው ለመስራት እንዲመቻቸው። ጎበዝ ተማሪ ግን ሁል ጊዜም ለፈተናም ቢሆን ለ class ከፊት ለፊት ሲቀመጥ እናያለን። Confidence ኡ አለዋ፣ አንብቧላ፣ ገብቶታላ፣ በደንብ ተዘጋጅቶ እኮ ነው የመጣው። ለዛ ነው። ስለዚህ በደንብ ተዘጋጅተን እነኝን ስምንት ስምንት ወሳኝ የሆኑ ምክሮችን አስተውለን የምንጠቀምባቸው ከሆነ እመኑኝ ፊት ለፊት ተቀምጠን ኮራ ያለ ውጤት እንደምናመጣ አልጠራጠርም። ስለዚህ ለዛሬ ያለኝ ምክር ይሄን ይመስላል። ሌላ ቪዲዮ ይዤ እስከምመጣ አሁንም በሰላም ቆዩኝ። ለቻናል አዲስ ከሆናችሁ ግን ቻናላችንን subscribe በማድረግ እንድታበረታቱን አሁንም በታላቅ አክብሮት እጠይቃለሁ።